በተግባር እያሳየ የትኛውን ልመን? የማየውን ልመን? የሚወራውን ልመን? የትኛውን ልመን? ረሜ፣ maybe አንተ የምታወራው ነገር ለአንተ ሊመስል ይችላል። እሱ ግን በተግባር የሚያሳየኝ ነገር ሌላ ነው። ስለዚህ ይሄ እሱ ጋር ምንም ትርጉም የለውም። Maybe እኔ ጋር ትርጉም ኖሮት ልቀበል እችላለሁ። አክብረኝ ስለመጣ፣ ለእኔ ስላሰብክ፣ ለእኔ ስለተጨነክ፣ ያንን ጊዜ እንዳስብ እንዳስታወስ ስላደረግከኝ ልቀበልህ እችላለሁ። ገባ አይደለ? እሱ ጋር ግን ትርጉም የለውም። ለአንቺ ትርጉም አለ ብለህ ስለሰጠኝ አመሰግናለሁ። እሱን አስቤ ልቀበል እችላለሁ። ነገር ግን ይሄ ያለፈውን ነገሬ ሊመልስልኝ አይችልም። ይሄንን ስልህ በጣም ይቅርታ አድርግልኝ። በጣም አዝናለሁ። ምናልባት እኔ ይሄንን ነገር ሰጥቻት ነገሮችን ማስተካከል ከቻልኩኝ ብለህ አስበህ ሊሆን ይችላል። ግን እንደነገርኩ ነው፣ የፈሰሰ ውሃ አይታፈስም። ረሜ፣ ጨርሻለሁ። በቃ።
ሩታ፣ ስጦታው ተቀበኝሽ።
የኔ ጠንበለል፣ አንቺም ኮራ በይበት። አብርሽ አንቺን አጣ እንጂ አንቺ አብርሽን አላጣሽውም። ጥርግ ብሎ ይሄድ፣ መንገዱ ይቅናው ከሄደ። አንቺን የመሰለ ጀግና፣ አንቺን የመሰለ አፍቃሪ፣ አንቺን የመሰለ ትሁ፣ አንቺን የመሰለ ልበ ቅን ሴት ነው ያጣው። ስለዚህ ምንም ሊቆጭሽ አይገባም። አንቺ ሂድ አላልሽውም፣ በራሱ ጊዜ ነው የሄደው፣ በራሱ ጊዜ ነው የተመለሰው። ስለዚህ መመለሱ እንዳይጸጽትሽ። በእርግጥም እንዳልሽውም ትንሽ ጊዜ ልትጎጂ ትችያለሽ፣ ለጥቂት ወራቶች ወይም ለጥቂት ሳምንታት። ከዛ በኋላ ግን ትረሺዋለሽ። አንቺም ደግሞ ጀግንነትሽን ታሳይዋለሽ በእርግጠኝነት። ይሄን ደግሞ እተማመንብሻለሁ። ሴት ልጅ አንዴ ከቆረጠች ዞርም ብላ እንደማታይ ታደርጊዋለሽ እና ለሱ ደግሞ የእጁን ያገኛታል ማለት ነው። ምክንያቱም ስለምንተዋወቅ ማለት ነው፣ ከመጀመሪያ ጀምሮ ማለት ነው። ራህሙሽ እናመሰግናለን። አንተ ለሴት ልጅ ያለህ ክብር በባለፈው ቪዲዮ ብቻ በቂ ነው። እናመሰግናለን። ከሩታይም ጎን ስለሆን፣ ከሩታንም እንደዚህ treat ስላደረግካት እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። በድጋሚ መጥቻለሁ። ያው በድጋሚ መጣሁ ሩታ እንደዚህ ጠንከር ብላ ተሽሏት ስላገኘኋት በጣም ደስ ብሎኝ ለምን ለእናንተም አላካፍላችሁም ብዬ ነው። እኔ እስካሁን የነቀች አልመሰለኝም ነው ማለት የተሻላት አልመሰለኝም ነበር እና አሁን ተሽሏት መጥታለች እና አሁን ስላለ ማለት ማንኛውም ሴት አይደለም አብራችሁ ኖራችሁ፣ አይደለም ትዳር መስረታችሁ ይቅርና አንድ ወር እንኳን ከሆነ ሰው ጋር አውርታችሁ ስትለዩ በጣም ይከብዳል እና ሩታዬ እንደውም አሁን በደህና አለች እና ለትንሽ ጊዜ ቢከብዳት ነው እንጂ በእርግጠኝነት ማንነቷን ታሳየዋለች ማለት ነው። እና ወንዶች ሲጀመር የሚያፈቅሯቸው የሚያከብሯቸው ሴቶችን አይወዱም። እኔ በብዙ ወንዶች አይቻለሁ ማለት ነው። እና ዛሬ አሁን የሚሆነውን አይታችኋል ከፍቅር ጋር ማለት ነው። እና በጣም ነው የሚደብረው ለሞራንም ለምንም የምር በጣም ያስጠላል ማለት ነው። ፍቅርም ፉፉን እንዴት እንዳረገችው አይታችኋል። ብቻ ሁሉም ዝብርቅርቅ ያለ ነው። ድራማም ይመስላል እውነትም ይመስላል። ብቻ እንዴት ብዬ ልንገራችሁና ሩታዬ የኔ ጣምበለል፣ የኔ የሴት በላይ ማለት ነው። የሚዲያው ድምቀት፣ ሚዲያው እኮ በሷ ነው የሚያምረው። የምር እሷ ሚዲያ ላይ ስትመጣ ራሱ እንዴት እንዳባቱ እንደሚያምር፣ ብታለቅስም ብስቅም ያለ እሷ ሚዲያ አይደምቅም። አስረግጬ ነው የምነግራቸው። አሁን ተቃጠሉ አላችሁ አይደል? ምን አገባሽ እናንተ ምን አገባችሁ? እኔ ስለወደድኳት comment ኣችሁን እኮ ስለምደልት ነው። መጥፎ መጥፎ comment ምጽፉ ሰዎች ማለት ነው። የሩታ ጠላቶች ቅጥል ስትሉ ትኖሯታላችሁ እንጂ እኛ ከሆነ ሩታን በጣም ነው የምንወዳት። በእርግጥ ስታጠፋ እንደዚህ ቪዲዮ ልክ አይደለሽም ብለን ልንሰራበት እንችላለን፣ ግን መቼም ልንጠላት አንችልም። ምክንያቱም ሰው ነች፣ ታጠፋለች። እኛም እኮ እናጠፋለን፣ ሰው ነን፣ ማንም ያጠፋል እና አላጠፋችም አይደለም። ትንሽ እነ ዳኒ ጋር መሄዷ ጥፋት ነው። ከዚህም በፊት ሰርቼባታለሁ። እነሱ ጋር መሄዷ ነው እንጂ ሌላ ጥፋት ምንም የለባት። እሱ ደግሞ እነ ዳኒ ጋር ሂዳለች ብሎ ደግሞ ከድሮ ፍቅረኛው ጋር ደግሞ መጃጃል እንዴ! ዛሬ እንዴት እንደሆነ አይታችኋል። እኔ እኮ በቃ አላለ ተቃጠልኩኝ እኮ። ኧረ ቢስሚላ ጮጋራ እንደዚህ ላጠ እኮ አብርሽ ማለት ነው። እንደምወደውም ልጠላው ነው መሰለኝ አንዳንዴ የምር እኔ ሩታን እንደዚህ በዚህ ደረጃ ያስከፋታል ብዬ አንድም ቀን አስቤ ማላቅም ነበር። እንዴ ሰርጋቸው ተቃርቧል እኮ አንድ ወር ቀረው ስንል እሱ ጭራሽ መለያየት አስባል እንዴ? ዛሬ ፍቅር ያወራችውን ነገር ሰምታችኋል። እኔ ስለደበረኝ ነው የእነሱን ቪዲዮ ያላመጣሁት ማለት ነው። እና ረሙካዬ የኛ ምርጥ ማለት ነው ቾኮሌት፣ የምር እናመሰግናለን። ባለፈው ማለት ነው የምር የሆነ ቪዲዮ ቤቱ ተለቋል፣ አይታችሁት ከሆነ ማለት ነው ምን ያክል ለሴት ልጅ ክብር እንዳለው በቃ አለ አይደል እንዴት እንዳስደስተኝ የምር። በቃ እህት ያለው፣ እናት ያለው፣ ሴትን ማይበድል ወንድ ልጅ እንደዚህ ነው አላህ ከሰዎች ጋር የሚያገናኘው ማለት ነው። እና ጓደኛው ነበር prank እያደረጋቸው ነበር ጓደኞቹን። እና ከዛ ሴት እንደዚህ የአረብ ሀገር ሴት ናት፣ 300,000 ብር ሰጥተኛለች ምናምን በቃ እንዴት እንደሆነ የምር በዚህ ቪዲዮ ግን ሌላ ቀን እመለስበታለሁ። እንዴት እንደተናደደ፣ ምን ያክል ለኛ ክብር እንዳለው፣ ለሴት ልጅ ምን ያክል እንኳን ሴት ልጅ ጥብቅ አረብ ሀገር መሆኗ የመዳም ቅመም እኮ እንዲህ ናት፣ እንዲህ ናት፣ እንዲህ ናት ብሎ ሲናገር ውፍ ልቤ እንዴት በቃ እኛንም እንደዚህ understand የሚያደርገን አለ ወይ ብዬ እንትን አልኩኝ ማለት ነው። እና ለሩታዬ ደግሞ ዛሬ ከጎኗ ስለሆንክ ሂደ በቃ እንደዚህ treat ስላደረካት እናመሰግናለን። ሩታዬ ደግሞ ቆፍጠን በይ፣ አብሽሪ ማለት አብርሽ አንቺን አጣሽ እንጂ አንቺ አላጣሽም በእርግጠኝነት ነው። ምክንያቱም አፍቃሪውን ነው ያጣው። ገብቶሻል አይደል? ወንድ ልጅ ያው ድሮም ተለማምጦ ትንሽ ለፍቶ ምናምን እንደዛ ያገኟትን ሴት ነው more የሚወደው ይባላል። እና ያ ነገር ይሄ እውነቱ ከሆነ ባንቺ እዩ እኔ እንጃ ለሴት ልጅ እንደዚህ፣ ሴት ልጅ እንደዚህ ለወንድ ልጅ በቃ መሆን እንደሌለባት ባንቺ እዩ። ግን አፍቃሪን ማጣት ደግሞ ከምንም በላይ ህመም ነው። ገብታችኋል አይደል? የሚወዳችሁን የምትወዱትን እየተከተላችሁ የሚወዳችሁን ታጣላችሁ የሚባለው ይሄ ነገር ነው። እና የኔ ጠንበለል፣ የሚዲያው ድምቀት ሩታዬ ማለት ነው። ምንም ነገር አይሰማሽ፣ አብሽሪ። ላንቺ ያለው የትም አይሄድም። ወይ የተሻለ ቢያስብልሽ ነው ፈጣሪ። የኔ ትሁት ማለት ነው። ውስጥሽን አይቶ የተሻለ ይሰጥሻል። ድራማ ካልሆነ የሆነ ነገሩ ድራማ እየመሰለኝ አይደለም። ለዛ ነው በቃ የፉፉንም ሳይ ፉፉ ደግሞ ከሆነች ልጅ ጋር መጥቷል ዛሬ አይታችሁት ከሆነ ማለት ነው። እና ከኔ ሁን ምናምን እያለችው ነበር። ግን ብቻ እኔ እውነት ለመናገር ፉፉና ፍቅርም ድሮም አንድ ላይ እንዲሆኑ አልፈልግም፣ ደስም አላለኝም። በእርግጥ ፍቅርን ልወዳት እችላለሁ፣ ግን ሁለቱም በቃ የማይሆን ነገር ነው ያደረጉት። ቢለያዩ ራሱ እኔ ምንም አይመስለኝም አስለን ማለት ነው። በቃ የተለያዩ እምነት አሁን ከዚች ልጅ ጋር እንደው ቢቀጥል ይሻለዋል ፉፉ ማለት ሙስሊም ስለሆነች፣ ፍቅርም ደግሞ በቃ ይመቻት። ሩታ ይኸው ለቃላችኋለች። ሩታ የተሻለ ታገኛለች። አንተ ድንች ራስ ማለት ነው አብርሽ ሸፋፋ ይሁን ከበግ ነገር ነክ የምር እንዴ ትንሽ ተጣልተናል ብለህ ትዳርክን ትበትናለህ እንዴ? ሩታ ከሆነ አትረክስም፣ ውድ ናት፣ በእኛም አታልፍም። ሰምተሃላ? እኔ ዘመዶቼን ማመጣላት ክርስቲያን ዘመዶች አሉኝ።